ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም አሜሪካ የባይደን አስተዳደር ኢትዮጵያን ለመወንጀል ለወራት ስታረቅ የቆየችውና ሊጸድቅ የነበረው አዋጅ እንዳልተሳካላት ተገልጿል። እጅግ ደስ የሚል ዜና ነው። በነገራችን ላይ ይህኛውን መረጃ የማካፍላችሁ ይሆናል። ዛሬም የወገን ኃይል የበረታ ክንዱን በህወሓት ላይ እያሳረፈ ነው ተብሏል። በዚህም በተጨማሪነት ከደሴና ኮምቦልቻ ውጭ በርካታ ቦታዎች በቁጥጥር ስር እየዋሉ እንደሆነም ተሰምቷል። ከዚህ ጋር የተያዘውንም መረጃ እንዲሁ የማካፍላችሁ ይሆናል። ድሮናችንም እንዲሁ ታሪክ መስራቷን ቀጥላለች። በነገራችን ላይ የወሎ ሰው ለድሮናችን አስገራሚ ስያሜ ሰጥቷታል። ስሟም እኔ በጣም አዝናንቶኛል። እናንተም ስሙን ስትሰሙት እንደምትዝናኑ አልጠራጠርም። በነገራችን ላይ ድሮኗ ዛሬ ምን ሰራችና ስሟንስ የወሎ ሰው ማን ብሎ አወጣላት የሚለውን እንዲሁ የማካፍላችሁ ይሆናል። በአክሱም ሐውልት ላይ ህወሓት ሰይጣናዊ የሆነ ስራ፣ ሰይጣናዊ የሆነ ተንኮል መጀመሩም ተሰምቷል። ይህ ሰይጣናዊ ስራ ደግሞ ተባብረን ከወዲሁ ማስቀረት ያለብን እኛው ኢትዮጵያኖች ነን። መፍጠን አለብን። በአክሱም ሐውልት ዙሪያ ሊሰራ የታሰበውን እቅድም የማካፍላችሁ ይሆናል። የሸኔ አዲስ አበባ ተልኮ መሪ በቁጥጥር ስር መዋሉ ተሰምቷል። ትህነግ የመጨረሻ ተስፋ ያደረገችበትና አዲስ አበባን በሽብር ያተራምስልኛል ብላ ስትጠብቀው የነበረ ቡድን እንደሆነም ተሰምቷል። ይህኛውም እጅግ መሰማት ያለበት መረጃ ነው ፍላችኋለሁኝ። በሌላ መረጃ ደሴ፣ ኮምቦልቻ፣ ባቲና ኬሚሴ በተመለከተ የማካፍላችሁ መረጃዎች አሉ። በተለይ ደሴና ኮምቦልቻ ላይ ህወሓት በቆየባቸው ጊዜ ምን አይነት ጥፋት አድርሷል የሚለውንም እንዲሁ የማካፍላችሁ ይሆናል። ኔትወርክን በተመለከተም በርካታ መረጃዎች እየተሰሙ ነው ያሉት። ከኔትወርክ ጋር፣ ከመብራት፣ ከውሃ ጋር የተያዙ መረጃዎችንም እንዲሁ አካፍላችኋለሁኝ። ህወሓት በተቆጣጠረባቸው ቦታዎች አሁን ሲለቃቸው የጅምላ መቃብር መገኘታቸውም እንዲሁ ተሰምቷል። በዚህ ዙሪያ ላይም እንዲሁ አጭር መረጃ አካፍላችኋለሁኝ። በዚህ የመረጃ ሰዓት የጠቀስኩላችሁና ያልጠቀስኩላችሁ በርከት ያሉ አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ማብራታችሁን እንዳትረሱ። ቪዲዮ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትንም እንዲሁ comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የህወሓት ጨካኙ ቡድን ታሪካዊ የዓለም ቅርስ የሆነውን የአክሱም ሐውልትን የማውደም ጥፋት ሊፈጽም ነው ተባለም። የዚህ ጨካኝ ኃይል መሰሪ ሀሳብም የአክሱም ሐውልትን በማፍረስ የኢትዮጵያ መንግስት በአውሮፕላን ጥቃት አፈረሰው በማለት ዓለም አቀፍ ድጋፍ ለማግኘት የተወጠነ እንደሆነም ተረጋግጧል። በሁሉም ግንባር እንዳይነሳ ሆኖ እየተቀበረ ካለበት የመንግስት ኦፕሬሽን መትረፍ እንደማይችል የተረዳው ይህ የትግራይ፣ የኢትዮጵያና የአፍሪካ ቀንድ የዓለም ሕዝብ ቀንደኛ አሸባሪ ኃይል የአጥፍቶ መጥፋት ተግባሩን ሊከውን ዝግጅቱን ጨርሷልም ነው የተባለው። የተለያዩ የምስል ቅንብሮችን በማከናወን ከአየር ላይ ተደበደበ በማለት የዓለም ቅርስ የሆነውን የአክሱም ሐውልትን ለማፍረስ ሙሉ የቀረጻ ዝግጅት ጨርሰዋልም ነው የተባለው። በዚህ እቅድ ያልተስማሙ ትግራውያን በቀጥታ ተረሽኗል። ማንኛውንም ጥያቄ ማቅረብ አይቻልም። እኛ ዝም ብለን የምንሞት አይደለንም። ኢትዮጵያ ያላትን እንጥፍጣፊ ቅርስና ማንነት በማውደም ከቻልን መትረፍ ካልቻልን አጥፍተን መጥፋት እንደ አማራጭ እንወስዳለን ብለው ዝግጅታቸውንም ጨርሰዋል ነው የተባለው። የተከበራችሁ አድማጭ ተመልካቾቼ፣ ሁላችንም ይህ እቅድ እንዲከስም ለዓለም ማሳወቅ አለብን። ምክንያቱም መረጃውን ቀድመን ካወጣ ነው እነሱ ከዚህ ጥፋት ምንም የሚያተርፉት ነገር ስለሌለ ከዚህ ውድመት ይቆጠባሉ ማለት ነው እና ሁላችሁም like፣ share እያደረጋችሁ መረጃዎችን ለሁሉም አካፍሉልኝ። በዛሬው ዕለት ጢጣ፣ ሱሉላ፣ ሐይቅ፣ ወረባቦ በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአማራ ፋኖ፣ በህዝቡም ትግል ጭምር በቁጥጥር ስር መዋላቸውን ሰምተናል። እጅግ ደስ የሚል መረጃ ነው። በሰሜን ወሎም በርካታ ቦታዎች በቁጥጥር ስር መዋላቸው እየተነገረን ያለው ቢሆንም በመንግስት በኩል የምንጠብቅ ይሆናል። ግን በርካታ ቦታዎች በመከላከያና በአማራ ልዩ ኃይል፣ በአማራ ፋኖ፣ በሌሎችም ህዝቡንም ጨምሮ በተባበረ ክንድ በርካታ ቦታዎች ነፃ መውጣታቸው ነው እየተሰማ ያለው። ኮምቦልቻ ከተማ ላይ የሚገኙ በቁጥር 32 የሚሆኑ መካከለኛና ከፍተኛ ኢንዱስትሪ ኩባንያዎች በወራሪው ኃይል መውደማቸውም ተሰምቷል። በዛሬው ዕለት እንዲሁ የኤሌክትሪክና የኔትወርክ ዝርጋታ ለመጀመር ሰራተኞች ወደ ኮምቦልቻ ከተማ ገብተዋልም ነው የተባለው። ከዚህ ጋር የተያያዘ መልካም መረጃ ተሰምቷል። በደሴና ኮምቦልቻ ከሚሴ ዙሪያ ላይ በመረጃ መጨረሻ ላይ በዝርዝር የማካፍላችሁ መረጃዎች አሉ። በዛሬው ዕለት ከገረገራ እስከ ጋሸና ከፍተኛ የኃይል ማስተላለፊያ መስመር ጥገና ተጀምሯልም ነው የተባለው። በዛሬው ዕለት ደቡብ ጎንደር ዞን ባሉት ወረዳዎችና ከተሞች በርካታ ወጣቶች ለመከላከያ ሰራዊት ስልጠና ተመዝግበው አሸኛኘትም ተደርጎላቸዋል። በጋሸና ግንባር ወደ ወልዲያ ባለው መስመር ኩል መስክ ላይ ከፍተኛ ኃይል ስላለ ከጋሸና እስከ አቡሃይ ጋሪድ ድረስ ያለውን ቦታ የማጽዳት ስራ እየተሰራ ነውም ተብሏል። ሌላኛው የድል ዜናም በአሜሪካ የባይደን አስተዳደር ኢትዮጵያን ለመወንጀል ለወራት ስታረቅ የቆየችውና ሊጸድቅ የነበረው የትግራይ የዘር ማጥፋት አዋጅ ማሻሻያ ከብሔራዊ መከላከያ ፍቃድ ሕግ ናዳ ተወግዷልም ተብሏል። ይህ የሆነው ኢትዮጵያንና ኤርትራውያን ዲያስፖራ፣ አፍሪካውያንና መላው የ No More እንቅስቃሴ ደጋፊዎች ለአሜሪካ ኮንግረስ አባላት ስልክ በመደወል፣ ኢሜል በመጻፍ እንዲሁም ተደጋጋሚ የተቃውሞ ሰልፍ በመውጣት ባደረጉት ከፍተኛ ተጋድሎ ነው ተብሏል። አሁንም ትግሉ ይቀጥላል። በተለይ ሴናተር ክሪስ ኩንስ እያዘጋጀ ያለው ያልተገባ የማዕቀብ bill ለመቀልበስ አሁንም ርብርብ ይፈልጋል፣ ይቀለበሳልም። እዚህ ድል ላይ ርብርብ ያደረጋችሁ መላው የሰው ልጆች በሙሉ እናመሰግናለን። በሌላ ዜናም በላይነሽ አመዴ ዛሬ ከሐራ መገንጠያ መንገድ ወደ ሐራ ከተማ በመጓዝ ላይ የነበረ አራት ሲኖትራክ ሙሉ የአሸባሪው ቡድን ታጣቂ የወሎ ሰው በላይነሽ አመዴ ብሎ የሰየማት ቱርክ ሰራሿ ድሮናችን አመድ አድርጋቸዋለች። በነገራችን ላይ በላይነሽ አመዴ ስል ብዙዎቻችሁ ማናት በላይነሽ አመዴ እንዳላችሁ አልጠራጠርምና ድሮናችንን ስሟን በላይነሽ አመዴ ብሏታልና የወሎ ሕዝብ ስሟ እኔንም በጣም ነው ያዝናናኝ። በላይነሽ ማለት በህወሀት ላይ የበላይ ስለሆነች ነው። አመዴ ማለት ደግሞ የህወሀትን ታጣቂዎችን መሰል መኪኖቻቸውን፣ መሳሪያዎቻቸውን ወደ አመድነት እየቀየረቻቸው ስለሆነ ከዛ የወጣላት ስም ይመስለኛል። የስሙን ትንታኔ እኔ ነኝ የሰጠኋችሁ፣ ግን በላይነሽ አመዴ ብለዋታል። ያው ትርጉሙን አብረን እንጠይቃለን፣ ግን ከዚህ የመጣ ይመስለኛል። እኔ የሸኔ የአዲስ አበባ ተልዕኮ መሪ በቁጥጥር ስር ዋለም። ትህነግ የመጨረሻ ተስፋ ያደረገችበት የአዲስ አበባ ሽብር ፕሮጀክት በሸኔ በኩል እንዲተገበርላት አልማ ነበር። ይሁንና የፕሮጀክቱ ዋና አስተባባሪ በእይታ ውስጥ ነበርና ሊመክንም ችሏል። ግለሰቡ ሱፉን ግጥግጥ አድርጎ ከተማዋን ከጥግ እስከ ጥግ እያካለለ የማደራጀት ስራውን ሲያከናውን ኢንቨስተር እንጂ አሸባሪ አይመስልም ነበርም ነው የተባለው። የሰሜኑን ድል በመሀል ሀገርም እንደግመዋለን የተባለው የጠቅላይ ሚኒስተሩ ንግግርም ተግባራዊ የሆነ ይመስላል። ተያያዘ መረጃም በአሸባሪነት ከተፈረጀው ህወሓትና ሸኔ ጋር ግንኙነት እንዳላቸው የተጠረጠሩ ግለሰቦች በቁጥጥር ስር ዋሉም። በአሸባሪነት ከተፈረጁት ህወሓትና ሸኔ ጋር ግንኙነት እንዳላቸው የተጠረጠሩ ግለሰቦች ከተለያዩ የጦር መሳሪያዎች ጋር፣ ህገወጥ ገንዘቦችና ቁሳቁሶች ጋር በቁጥጥር ስር ዋሉም። እንደ መረጃ ምንጮቻችን ገለጻ ከሆነም ለሸኔ የሽብር ቡድን ገንዘብ በማሰባሰብ አደራጅ በመሆን የተጠረጠረው አብዲሳ ገመዴ የተባለው ግለሰብ በቁጥጥር ስር ውሏል። አብዲሳ ገመዳ ከኖርዌይ ወደ ኢትዮጵያ በመምጣትም በአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማ ወረዳ 3 የግለሰብ ቤት ተከራይቶ ይኖር የነበረ ሲሆንም በቤቱ ውስጥም ከጸጥታ አካላት ጋር በመተባበር በተደረገ ፍተሻ አንድ ሽጉጥ እና በርካታ የገንዘብ መጠን ያላቸው 6 የተለያዩ የባንክ ደብተሮችም ተይዘዋል። በሌላ በኩልም በጉለሌ ክፍለ ከተማ ወረዳ 3 ለህወሓት የሽብር ቡድን ድጋፍ ያደርጋሉ ተብሎ በሚጠረጠሩ ሁለት ግለሰብ መኖሪያ ቤት ውስጥ ከጸጥታ አካላት ጋር በመተባበር በተደረገ ፍተሻም በተለያዩ አካውንቶች የተመዘገበ 1 ሚሊዮን የሚጠጋ የኢትዮጵያ ብር እንዲሁም በርካታ የተለያዩ ሀገራት የገንዘብ ኖቶች፣ ሲም ካርዶች ተይዘዋልም። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 4 ለአሸባሪ ህወሓት ድጋፍ እንደምታደርግ የተጠረጠረች ግለሰብ ቤትም የጸጥታ አካላት ባደረጉት ፍተሻ አንድ የጦር ሜዳ መነጽር የተገኘ ሲሆንም ግለሰቧን በቁጥጥር ስር እንድትውል ተደርጓልም ነው የተባለው። የጅምላ መቃብሮች መገኘታቸው ተገለጸም። የህዝባዊ ወያኔ ሓርነት ትግራይ ህወሓት ታጣቂዎች ተቆጣጥሯቸው በነበሩት አካባቢዎች የጅምላ መቃብር መገኘቱን የኢትዮጵያ መንግስት አስታውቋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ዛሬ ለጋዜጠኞች በሰጡት መግለጫም አሸባሪው ህወሓት ሰዎችን በጅምላ ገድሏል፣ ሴቶችን ደፍሯል፣ ሀብት ንብረት አውድሟል። በቅርቡ የመንግስት ጦር መልሶ በተቆጣጠረባቸው አንጾኪያ ጋሸና ውስጥም የጅምላ መቃብር መገኘቱን ኃላፊው አስታውቀዋል። ህወሓት በአማራና በአፋር ክልሎች በሰው ህይወት አካልና በንብረት ላይ ያደረሰው የጥፋት መጠን ለማወቅ ምርመራ እየተደረገ መሆኑን ኃላፊዋም ገልጸዋል።
ብለኔ የህወሓት ጥፋት ዓለም አቀፍ ተቋማት በዝምታ አይተውታልም ብለዋል። አሸባሪው ህወሓት በትላልቅ አምራች ኢንዱስትሪ ዝርፊያና ውድመት ፈጽሟል። አሸባሪው ህወሓት ወረራ ባካሄደባቸው በደሴና ኮምቦልቻ እንዲሁም በአፋር ክልል ትልልቅ የኢንዱስትሪ ተቋማትን የኢንዱስትሪ ፓርኮች ላይ ከፍተኛ ዝርፊያና ውድመት ማድረሱን የኢንዱስትሪ ሚኒስቴር አስታወቀም። የሽብር ቡድኑ በምግብና ምግብ ነክ አምራች ኢንዱስትሪ ላይም ያደረሰውን ጉዳት አስመልክቶ ሚኒስቴር መስሪያ ቤቱ መግለጫ ሰጥቷል። የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ ለጋዜጠኞች በሰጡት መግለጫም ወራሪው ኃይል በደሴ ኮምቦልቻ በ110 የምግብ ነክ ኢንዱስትሪ ላይ እንዲሁም 11 የቆዳና ጨርቃ ጨርቅ ኢንዱስትሪ ላይ ጉዳት ማድረሱንም ተናግረዋል። በተጨማሪም በ3 የብረታ ብረት፣ 11 የአግሮ ፕሮሰሲንግ እንዲሁም 10 የኬሚካል አምራች ኢንዱስትሪ ላይ ጉዳትና ውድመት ማድረሱን ሚኒስተሩ ገልጸዋል። በተመሳሳይ በአፋር ክልል የሽብር ቡድኑ በአራት ትልልቅ አምራች ተቋማት ላይ ጉዳትና ውድመትም አድርሷል፣ ዝርፊያም ፈጽሟል ብለዋል። ወራሪው ኃይል የሰለጠኑ ባለሙያዎችን አሰማርቶ ትልልቅ ማሽነሪዎችን አስነቅሎ እስከ መውሰድ የደረሰ ዝርፊያ መፈጸሙን ሚኒስተር ደኢታው ገልጸዋል። ይህ የንብረት ዝርፊያና ውድመት ኢትዮጵያ ለማፍረስ አልሞ የሚንቀሳቀሰው የሽብር ቡድኑ የሀገሪቱን ኢኮኖሚ ለማንኮታኮት ጭምር አቅዶ እየሰራ መሆኑን ማሳያ ነው ብለዋል አቶ ሺሰማም። እስካሁን በተደረገው ማጣራት ውድመት የደረሰባቸው አምራች ኢንዱስትሪዎች የውጭ ባለሀብቶች ጭምር የተሰማሩባቸው ለሀገር ኢኮኖሚ ከፍተኛ ፋይዳ የነበራቸውና ለበርካቶች የስራ ዕድል የፈጠሩ እንደነበሩም ተገልጿል። በተያያዘ መረጃም ዶክተር አለሙ ስሜ ሚኒስተር ማዕረግ የዲሞክራሲ ስርዓት ግንባታ አስተባባሪ ከህወሓት ወረራ ነፃ በሆኑ አካባቢዎች ተቋርጠው የነበሩ መሰረተ ልማቶች አገልግሎት መጀመራቸውን አሳውቀዋል። ዶክተር አለሙ ሲሜ ከደብረ ሲና ጀምሮ ከሽብር ቡድኑ ወረራ ነፃ በወጡ ሸዋሮቢት፣ አጣዬ፣ ከሚሴ ከተሞች መሰረተ ልማትና አገልግሎት መስጠት ጀምረዋልም ሲሉ ተናግረዋል። በኮምቦልቻና ደሴ ከተሞች የትራንስፖርት አገልግሎት የተጀመረ ሲሆንም የውሃ የመብራት አገልግሎት ከቀናት በኋላ እንደሚጀምርም ጠቁመዋል። የመንግስት የስራ ኃላፊዎች ወደ መደበኛ ስራ መመለሳቸውንም አሳውቀዋል። ከመኖሪያቸው የተፈናቀሉ ዜጎች ጨምሮ የመንግስት ሰራተኞች፣ ነጋዴው ወደ ስራ መመለስ አለበት ሲሉ ያስገነዘቡት ዶክተር አለሙም ከሽብር ቡድኑ ዘረፋ፣ ውድመት የተረፈው ሀብትና ንብረት በተገቢው ሁኔታ ጥበቃ እየተደረገለት ነው ብለዋል። አሸባሪው ህወሓትና ሸኔ በኬሚሴ ኮምቦልቻ ከተሞች በቆዩባቸው ጊዜያቶች የግለሰብና የመንግስት ንብረቶችን በተደራጀ መንገድ መዝረፋቸውን ነዋሪዎችም ተናግረዋል። ፋብሪካዎች፣ መንግስታዊና መንግስታዊ ያልሆኑ ተቋማት መዘረፋቸውንና ማውደማቸውንም ነው የገለጹት። እንዲሁም ለሰብአዊ ድጋፍ የተቀመጡ እህሎችን በሽብር ቡድኑ ተጭነው መወሰዳቸውን ነዋሪዎችም ገልጸዋል። ከንብረት ዘረፋው በተጨማሪም ማንነት መሰረት ያደረገ ጥቃት እንደተፈጸመባቸውም ነው ነዋሪዎቹ የተናገሩት። አሸባሪዎቹ በኮምቦልቻ ከተማ ማንነትን መሰረት በማድረግ ነዋሪዎችን ገለዋልም ዘርፈዋልም ነው የተባለው። በኬሚሴም እንዲሁ ብዙ ጥፋት ማድረሳቸውንም ገልጸዋል። ቡድኖቹ የኦሮሚያና የአማራ ክልል ተወላጆችን እርስ በርስ ለማጋጨት ቢሞክሩም እንዳልተሳካላቸውም ነዋሪዎች ገልጸዋል። ይህ የሆነው ለረጅም ዓመታት በመተሳሰብና በፍቅር የኖርን ህዝቦች በመሆናችን ነው ብለዋልም ነዋሪዎቹ። የተከበራችሁ አድማጭ ተመልካቾቼ፣ በነገራችን ላይ ደሴ፣ ኮምቦልቻ፣ ባቲ እና ከሚሴን ጨምሮ ኔትወርክ መለቀቁ ተገልጿል። ደሴ ግን አልፎ አልፎ እንጂ መላው ቦታ ላይ አልተለቀቀም የሚል መረጃ ነው አሁን ያገኘሁት። ግን አብዛኛው ቦታ ላይ ሰርቷል የሚሉ መረጃዎች ነው ያገኘሁት። በነገራችን ላይ ቤተሰቦቻችሁ ጋር ደውላችሁ ላታገኟቸው ትችላላችሁ። እሱም የሆነበት ዋነኛው ምክንያት ኤሌክትሪክ የለም፣ ስልካቸው ባትሪ ዘግቶባቸዋል። ስለዚህ በዛ ችግር እንጂ አብዛኛው ቦታ ላይ ኔትወርክ መለቀቁ ነው የተገለጸው። ይህም ደስ የሚል መረጃ ነው። በተጨማሪም ደሴ ላይ እና ኮምቦልቻ ላይ ኃይለኛ ውድመቶች ናቸው የደረሱት። የወረዳው መቀመጫዎች የነበሩ ቦታዎች ላይ የመንግስት ነክ ተቋማት ላይ በቃ ውድመትም ዝርፊያም ነው የተካሄደው። የሚገርመው ነገር እንደገና በተጨማሪም የኢትዮ ኤፍኤም ደሴ ላይ የነበረው የሬዲዮ ጣቢያ በሙሉ ተጭኖ ወደ መቀሌ መሄዱም ተሰምቷል። ይህ እጅግ በጣም አሳዛኝ መረጃ ነው። በተጨማሪም እንደዚሁ በግለሰብ ቤት ላይም የሚጠቅማቸውን ነገር እንደዚሁ እንደዘረፉ ነው የተገለጸው። እንደዚሁ ንጹሐንንም እንደገደሉ ነው እየወጣ ያለው መረጃ የሚያመለክተው። የወሎ ዩኒቨርሲቲና የኮምቦልቻ ዩኒቨርሲቲ ሙሉ በሙሉ መዘረፉ መውደሙም ነው የተረጋገጠው። ዝርዝር መረጃዎችን ደግሞ እንዲሁ እየተከታተልኩ የማካፍላችሁም ይሆናል።